Ta na'ay biishin ekko, ta na'ay biishin ekko, ta na'ay biishin ekko, ta na'ay biishin sinttaw biishin akkas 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 ta akkas ko ta yeekki ta atto.
ቀባሪና ቀባሪ ልጄን ነጠቁኝ። የኢትዮጵያ ሕዝብ ይፍረደኝ። እኔ ድሃ ነኝ። በምን አቅሜ ልሟገትለትና ፍትህ ላሰጠው እችላለሁ? ባካችሁን የልጄ ደም በከንቱ ፈሶ እንዳይቀር ስለ ፍትህ ብላችሁ ድምፅ ሁኑኝ። በሚሰራበት የምሽት ክለብ ውስጥ በአሰቃቂ ሁኔታ ተገድሎ የተገኘው የወጣቱ ልደቱ አየነው አሊያም አቢ እናት በእንባም ጭምር ተሞልተው የኢትዮጵያን ሕዝብ ስለ ልጃቸው ፍትህ የተማጸኑበት መልእክታቸው ነው። በአዲስ አበባ ከተማ በተለምዶ 22 በመባል በሚታወቀው አካባቢ በሚገኘው VIP lounge ውስጥ በጋርድነት ይሰራ የነበረው ወጣቱ ልደቱ አየነው አሊያም አቢ በአሰቃቂ ሁኔታ ሕይወቱ ማለፉ ከተሰማ በኋላ በርካቶች የፍትህ ያለህ እያሉ መጮኻቸውን ቀጥለዋል። ይህንኑ በተመለከተም ወጣት ልደቱ በምን ምክንያትና እንዴት ተገደለ? ከግድያው ጀርባ ያሉት አካላትስ እነማን ናቸው? ቤተሰቦቹና ወዳጅ ጓደኞቹስ በግድያው ዙሪያ ምን አሉ? የሚሉትን ጉዳይ
ለአቢ ፍትህ እንድታሰፍኑ ያው በልዑል እግዚአብሔር ስም እለምናቸዋለሁ። ወዳጆቼ፣ አቢ የአገሬ ልጅ ነው። ድሃ እናት አለችው። በጣም የምታምር ድሃ እናት አለችው። ታናሽ ወንድሙ አለው። አገሩን በመከላከያ ሰራዊት ያገለገለ፣ ከዛም አልፎ ካገለገለበት ቦታ ወጥቶ በፍቅር እናቱ ለማስተዳደር ተቀጥሮ በሚሰራበት ክለብ ውስጥ እንደ ውሻ ተቀጥቅጦ ተገድሎ ተጎትቶ በፎቅ ተወርውሮ ከዛ በኋላ ፍትህ ያጣ ወንድሜ ነው። ይህም ቪዲዮ ስሰራ ከዛሬ ጋር ከሞተበት ቀን information ኑ እኔ ጋር ከደረሰ ለ6 ቀን ጥሩ እንቅልፍ ተኝቼ አላውቅም። ጥሩ ስሜት ተሰምቶኝ አያውቅም። ለምን እንደሆነ ግን አላውቅም። ነፍሱ ስለምትጮህ ይሁን አላውቅም። ያቺ ድሃ እናቱ ስለምታሳዝነኝ ይሁን አላውቅም። ወገኖቼ፣ በሀገሬና በመንግስቴ ተስፋ ቆርጬ አላውቅም። ሁሌም I have to give chance። ዛሬም chance አለ። ዛሬም ፍትህ እሻለሁ። ዛሬም ሰው ገንዘብ ያለው ሰው እዚህ ሀገር ላይ ብዙም ነገር ማድረግ የሚችል፣ ገንዘብ ያለው ሰው ሁሉም ነገር አለው። እኛ ድሃዎችስ? እኛ ፍትህ ያጣን ድምጾችስ? እኛ የሚቆምልን የሌለንስ? መንግስት ሆይ እባክህ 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 እንደ ህዝብ እንጠይቃለን። እዚህ ሀገር ላይ ሁሉም ሰው ፍትህ ይፈልጋል። እባክህ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ይህን ቪዲዮ like፣ share፣ subscribe አድርጉ። እስኪ እንደኔ የተሰማችሁ በእነዚህ በሁለት ልጆች ምክንያት ምን ተሰማችሁ ማለት ነው? የቀነኒና የወንድማችን ልደቱ ወይም ደግሞ አቢቲ በቤት ስሙ ማለት ነው። በጣም የሚያሳዝን፣ ከሞታቸው በላይ የሚያሳዝነውና የሚያናድደው ምንድን ነው? የአዲስ አበባ ፖሊስ የሰጠው ነገር ህይወታቸው ሰው በሰው እጅ ከመገደላቸው በላይ ሰውን የሚያቃጥለውና የሚያናድደው ምንድን ነው? ከፎቅ ወድቀው ሞቱ። እንግዲህ እህታችን ቀነኒ ዛሬ ሰባተኛ ስምንተኛ ወር ይዛለች ማለት ነው ህይወቷ ካለፈ። ቀነኒ እስካሁን ድረስ ፍትህ አላገኘችም። የቀነኒ ነገር ተረስቷል ማለት ነው። በሚያሳዝን በሚያሳቅቅ ሁኔታ ህይወቷ አልፎ በቀጠሮ በቀጠሮ አድርገው አራዝመውት ቀጠሮውን በየጊዜው በየሳምንቱ ቀጠሮ እየሰጡ በመጨረሻም ምንም አይነት ነገር አላገኘንም ሲሉ ተለቀዋል። አይደል? ተጠርጥሮ የነበረው አንዱዓለም ጎሳ ተፈቶ ዘና ፈታ እያለ እየኖረ ነው ያለ። ቀነኒ ግን ቤተሰቦቿ ቅስማቸው ተሰብሮ በሀዘን ተውጠው እያነቡ ይገኛሉ። ከፎቅ ወድቃ ሞተች ተባለ። ዛሬም ሁለተኛው ወንድማችን ደግሞ ልደቱ አየነው ወይም አቢቲ፣ እሱም እንደዚሁ በሆቴል በ22 በሚሰራበት ሆቴል በጋርድነት ተቀጥሮ በሚሰራት ሆቴል እሱና ዲጄ የነበረው ናቲ የሚባለው ልጅ ማለት ነው አብረው አንድ ላይ በሚሰሩበት ሰዓት ላይ አንድ ሆቴል ውስጥ አብረው ተቀጥረው በመጣላታቸው ተወጋጉ። ተወግቶ ህይወቱ አለፈ ማለት ነው። ከዛም በኋላ በመስኮት ተጥሎ አስገባላችኋለሁ ማለት ነው ሙሉ መረጃ። ከፎቅ ላይ በመስኮት ተወርውሮ ተጥሎ ከዛ ምንድነው የተባለ? አቢቲ ወድቆ ሞተ ተባለ። አለመግባባት ተጣሉ። ከዛ በኋላ አምስተኛ ፎቅ ላይ ወጥቶ ከአምስተኛ ፎቅ ወደታች ወደቀ። ልክ እንደ ቀነኒ ማለት ነው። የሌለ ውሸት፣ የሌለ ውሸት ማለት ነው። እና የአዲስ አበባ ፖሊስ ለምን እንደሚዋሽ አላቅም። ከወንጀለኞቹ ከሟቾቹ ለወንጀለኞቹ የሚያደላበት ምክንያት አልገባኝም። የቀነኒ ደም ደመ ከልብ ሆኖ ቀረ። ቀነኒ ወዴት ነሽ ቀነኒ እየተባለ አባት እናት እያነቡ የቀነኒ እንባ የቀነኒ ሞት የውሻ ሞት ሆኖ ቀረ ማለት ነው። በቃ ዛሬም ደግሞ ወንድማችን ተደገመ። የእሱም ልክ እንደ ቀነኒ የውሻ ሞት ሆነ። መጀመሪያ ላይ የዚህ ልጅ ህይወት የጠፋበት በሚሰራበት ሆቴል ዲጄ ሆኖ ደግሞ እሱ guard ነው፣ ጓደኛው ደግሞ ዲጄ የነበረ እዛ ሆቴል ውስጥ ሁለቱ አለመግባባት ይፈጠራል ማለት ነው። በተፈጠረበት ሰዓት ይደባደባሉ። ከዛም ያኛው በስለት አንስቶ አቢቲን ይወጋዋል ማለት ነው። ከተወጋ በኋላ ህይወቱ ያልፋል። እነሱ ግን አሁን ፖሊስ የሰጠው መረጃ ምንድን ነው? በሰማነው መሰረት ነው የሚለው። እንደገና ደግሞ ልጁ ህይወቱ ካለፈበት ሰዓት ጀምሮ የዛኑ ቀን ሁሉ ሆቴሉ እየሰራ ነው ያለ። ገባችሁ? ያ ሆቴል ዛሬም እየሰራ ነው። የዛን ለት የዕለተ ቀኑ ራሱ እየሰራ ነው። ብዙዎች እያነቡ ያሉት ለምን የውሻ ሞት ሆነ የወንድማችን ሞት? አይጥ ነው ወይ ሙቶ የወጣው ከዚህ ቤት? ይሄን የመሰለ ወጣት ሙቶ ከቤት ሲወጣ ለአንድ ደቂቃ ለአንድ ሰዓት እስኪቀበር እንኳን እስኪጣራ እንኳን ተብሎ ለምን ሆቴሉ እንኳን አልተዘጋም? ያው ምንድን ነው እዚህ ጋር ገንዘብ ነው። በቃ በገንዘብና በገንዘብ ብቻ ነው ኢትዮጵያ ላይ ያለው ነገር። እና ቤተሰብ፣ ዘመድ፣ ወገን ፍትህ ላቢቲ ሲሉ ድምጻቸውን እያሰሙ ነው ያሉት። የአዲስ አበባ ፖሊስ ደግሞ ወድቆ ሞተ የሚል ነው ማለት ነው። በጣም ነው የአዲስ አበባ ፖሊስ ወንጀል ምርመራ በጣም ያስቃልም። የምሬን ነው ምላችሁ፣ በጣም ያናድዳል። በቀነኒ ሰዓት የተገኘው መጀመሪያ ደም ተገኘ ብለው ከዛ ደም አይደለም ቡና ነው። ቡናና ደም አይለይም እንዴ? ብዙ መረጃ ሲኖር መረጃን አጥፍተው የቀነኒን ህይወት ማለት ነው የውሻ ሞት አድርገው የቀነኒን ሞት ቤተሰብ እያነባ ቁጭ ብሏል። ገዳይ እንደፈለገ እየፈነጨ ይኖራል ማለት ነው። ሲቀጥል ዛሬም ደግሞ የአቢቲም እንደዛው ለ15 ቀን ቀጠሮ ስጡን፣ እስከዛ ምንም አይነት ነገር እንዳታወሩ። ማን አንተ የትዝታን ገዳይ? ትዝታ ዛሬ ነው እንግዲህ ቀጠሮ ያለው። እስኪ ሰምቼ ካለ እለቅላችኋለሁ ማለት ነው የቀጠሮውን ሰዓት ዛሬ የሚሰጥ ነገር ካለ ማለት ነው። ያው ለሐምሌ 17 ተብሏል። ዛሬ 17 ነው። ምን እንደሚፈጠር አብረን እናያለን። ስለ ትዝታም ማለት ነው። እና የትዝታም ጊዜ እንደዚሁ ፎቶ እንዳይለቀቅ የወንጀለኛ ፎቶ እንዲለቀቅ ራሱ አይፈልጉም። ትዝታ በሞተችበት ሰዓት ሰውየው ሲያዝ ከ6 ወር በኋላ ወንጀለኛው ሲያዝ ጸጉሩን ለውጦ አለባበሱን ለውጦ ሴት መስሎ እንደዛ ሆኖ ባለበት ሰዓት ምንድን ነው ፎቶና ቪዲዮ እንዳትለቁ ተብሎ አስፈራራ ለህዝቡ ማለት ነው። እና ለእሷም ቤተሰብ ማን ያለ የፖሊስ እንዳይለቀቅ ይሄ ፎቶና ቪዲዮ እንዳይለቀቅ። ምንድን ነው ይሄ የሚያመለክተው? ወንጀለኛና የአዲስ አበባ መርማሪ ፖሊሶች አንድ ላይ ተባብራችሁ እንደምትሰሩ ነው የሚያሳየው ነገር ማለት ነው። ይቅርታ አድርጉልኝ። ልክ እንደዛ ተባባሪ እንደሆናችሁ ነው እንጂ ለሀገር ከቆማችሁ ለሕዝብ ከቆማችሁ ሌባን መደበቅ ወንጀለኛን መደበቅ ምን አስፈለገ? ቀነኒ ስንት ጉድ ስንት ነገር ተገኝቶ ደበቃችሁ። ጭራሽ ከፎቅ ወድቃ ሞተች የሚለውን ብቻ አሳያችሁ። ይሄ አቢቴም እንደዛው ራሳችሁ ከፎቅ ወርውረው ራሳቸው ገዳዮቹ ከፎቅ ወድቆ ሞተ ለማምለጥ ተቆልፎበት ነበረ። ሁለቱ ሲጣሉ አንድ class ወስደው አምስተኛ ፎቅ ቆለፉበት። ከዛ መስኮት ከፍቶ በመስኮት ዘሎ ወደቀ። ከዛም ራሱ ላይ እንትን አለ ተባለ። ራሱ ላይ ተመቶ ነው። ይሄን ውሸት ስትዋሹ አብሮት የተደባደበው ልጅ እሱ ሆስፒታል እንደገባ፣ ዲጄ ሆስፒታል እንዳለ፣ ይሄኛው ህይወቱ እንደጠፋ እዛ ውስጥ ያሉ ሰዎች እያሉ እየሰሙ ህዝብ እያየ ድብድቡ ብጥብጡ እንደተወጋ በአሰቃቂ ሁኔታ በስለት እንደተወጋ እየተሰማና እየታየ ለምንድን ነው የሚደበቀው? ስለዚህ አዲስ አበባ ፖሊስ አትዋሽ፣ ፖሊስ መርማሪ፣ ወንጀል መርማሪዎች አትዋሹ፣ እውነትን አውጡ ማለት ነው። ለምንድን ነው መዋሸቱ? ምን አስፈለገ? እውነት እውነቱን አውጡ። ሀብታም ሲሞት ትደግፋላችሁ፣ ድሀ ሲሞት ግን የድሀ ሞት ትሸፋፍናላችሁ። ድሀ ፍትህ እያገኘ አይደለም ኢትዮጵያ ላይ እንዴ። ይሄ ልጅ ድሀ ስለሆነ ምንም ቢሆን አገሩን እኮ 10 አመት አገሩን እኮ አገልግሏል። ግዳጁን ጨርሶ ነው የተመለሰ። የድሀ ቤተሰብ ነው። እናት እያነባች ነው። እውነቱ ይውጣላት። ፍትህ ለአቢቲ፣ ፍትህ ለአቢቲ፣ እንዴ ፍትህ ለቀነኒ። የቀነኒ ቤተሰብ ይኸው አልቅሰው ጭብጥ ብሎ ቀረ። የእውነት እንዳትቀደሙ ወገኖቼ፣ በአሁኑ ሰዓት ላይ መቀደም በጣም ነው እንትን የሚለው። በቃ አትቀደሙ። ከተቀደማችሁ ተቀደማችሁ ነው። በጣም ያሳዝናል። ደግሞ ምንም አይነት ነገር እንዳታወሩ፣ ምንም አይነት ነገር እንዳትተነፍሱ፣ ወንጀለኛ ነው የምትሆኑት። ስለዚህ ልጅ የሆነ ነገር አመላችሁ ነው እናንተ። ቀይ ቀነኒም ጊዜ እንደዛ ምንም ወንጀለኛ ትሆናላችሁ፣ ምንም እንዳታወሩ ያላያችሁትም ብላችሁ ስታስፈራሩ ነበረ። ሰው ሲሞት እንደዛ ነው ስራችሁ ማለት ነው። እና ስለዚህ ማንም ስለ እናንተ የሚፈራችሁ የለም ማለት ነው። በጣም ነው የምታናድዱት። ከአሟሟታቸው በላይ ወንጀሉን መደበቃችሁ፣ ለወንጀለኛ ተባብራችሁ ከፎቅ ወድቀው ሞቱ። ተመሳሳይ ሞት እኮ ነው የቀነኒ ሞትና የዚህ ልጅ ሞት። ቀነኒ በሰው ተገላ ተወርውራ ከፎቅ ወርዳ ሞተች። ይሄም ልጅ እንደዛው ተወግቶ በሚሰራበት ህዝብ ባለበት በአደባባይ። የቀነኒስ ማንም የለም፣ እህቱና ሰራተኛ ናቸው ያሉት አደለ? ይሄ ልጅ ግን ሰራተኞች ባሉበት ህዝብ ባለበት በአደባባይ ቀን 7 ሰዓት አካባቢ ነው እንግዲህ 22 ሆቴል ውስጥ ማለት ነው፣ 22 አካባቢ ይሄ ነገር የተፈጸመው። ግን በጣም ለመደበቅ የምትሯሯጡት ነገር እያጣራን ነው፣ ለ15 ቀን ምናምን ለህዝብ እናሳውቃለን። የእናንተ ውሸት መቼ ያልቃል? እናንተ ብሎ መርማሪ እና ወንጀል እንዲባባስ የምታደርጉትም እናንተ ናችሁ እንዴ! በጣም ነው እኮ የሚያሳዝነው። ተወግቶ የሞተን ሰው በፎቅ ከዛ በኋላ ተወርውሮ በጩቤ ህይወቱ ተወግቶ ከሱ ጋር የተጣላው ልጅም አብሮ ሆስፒታል እያለ ከፎቅ ወድቆ ሞተ የሚለውን እንደው ስታወሩ ራሱ አይቀፋችሁም እንዴ? በጣም ነው የሚገርመው። ለማንኛውም መረጃውን ሙሉ አስገባላችኋለሁ። Like አርጎ share አርጎ ሁላችንም ድምጽ እንሆን። ፍትህ ለቀነኒ፣ ፍትህ ለወንድማችን፣ ፍትህ በግፍ ለተገደሉት፣ በግፍ ህይወታቸው ላለፈ ወንድም እህቶቻችን እንበል። ሁላችንም ድምጽ እንሁን። መርጦ አልቃሽ አትሁኑ። እያንዳንዳችሁ ጩሁ። ይሄ ልጅ የድሀ ቤተሰብ ስለሆነና የድሀ ልጅ ስለሆነ ሚዲያ ላይ art ስላልሆነ ስለማይታይ በቃ መሸፈን አለበት። ደሙ የውሻ ደም መሆን አለበት የለበትም። ስለዚህ ነገ በኔ እያልሽ እያንዳንድሽ ድምጽ ሁኑ እየወጣችሁ።